በሀገሪቱ ከወዲያ ወዲህ ጥድፍ ጥድፍ ተብለው በሚታዩት የቱክቱክ ወይም ደግሞ በሀገራችን ቋንቋ አጠራር የባጃጅ አሽከርካሪዎች አየሩን በሚያውደው እጅግ ግሩም የሆነ የምግብ መዓዛ፣ ውብ የሆነ ተፈጥሮን የተካነችውና በጣም የሚያስገርመው ደግሞ የገበያዎቹ ጉዳይ ነው። ገበያዎቿ በባህር ላይ በተለያዩ ጀልባዎች ግብይቱ ይጧጧፋል። ከቅርብ ዓመታት ወዲህ ይበልጥ ቁጥሩ እየጨመረ የመጣው በአንድ ዓመት ብቻ ወደ 5 ሚሊዮን ቱሪዝም ገደማ የሲዮክስ ቱሪዝም መዳረሻ ናት። በዛሬው ፕሮግራማችን ወደ ሀገረ ታይላንድ ጎራ በማለት ዋና ከተማዋን ባንኮክን ስለ እርሷ አስገራሚ አዝናኝ መረጃዎችን የምናጋራችሁ ይሆናል። ለ DIX channel አዲስ ከሆናችሁ like፣ share፣ subscribe በማድረግ ቪዲዮውን እንድትጀምሩት በአክብሮት እንጋብዛለን። ባንኮክ በኤዥያ አህጉር በማዕከላዊ ቻይና የምትገኝ የሀገሪቱ ታላቅ መናገሻና ውቧ እንደሆነች የተጠቀምናቸው የመረጃ ምንጮቻችን ያወሳሉ። የሀገሪቱ አጠቃላይ የህዝብ ቁጥር ወደ 11 ቢሊዮን የሚሆን ሲሆን ዘመናዊ ህንፃ አሰራርና በውብ ተፈጥሮ የዓለማችን ቱሪስቶች ከሚስቡ በቀዳሚነት ከሚጠቀሱት የምትመደብ ሀገር ከመሆኗ ባሻገር ባለፉት 23 ወደ 23 ሚሊዮን ገደማ የሚደርስ ቱሪስቶችን አስተናግዳለችም። ባንኮክ በዓለም ላይ ረጅሙ የቦታ መጠሪያ ስም ያላት ሀገር ናት። አብዛኛው የዓለማችን ህዝብ ሀገሪቱን የሚያውቃት ባንኮክ ብሎ ቢሆንም ዋና መጠሪያ ስሟ ግን ክሩንግቴፕ ወይንም ደግሞ በአማርኛ አቻ ትርጉሙ የመላእክት ከተማ ብለው የሀገሪቱ ነዋሪዎች ወይም ደግሞ ታይላንዶች ይጠሯታል። የባንኮክ ሙሉ መጠሪያ ስም በጣም የሚያስገርም፣ ምናልባት ከዚህ በፊት ሰምታችሁ ካልሆነ ልታምኑ ላትችሉ ትችላላችሁ። ነገር ግን የባንኮክ ሙሉ መጠሪያ ስም 169 ፊደላትን የያዘ በ Guinness Book ላይ አስገራሚና ረጅሙ የቦታ ስም ተብሎ ተመዝግቧል። የዚች ሀገር ስም ትርጉም በፊት እንዳልኳችሁ የመላእክት ከተማ፣ የዘጠኝ ዕንቁዎች ድንቅ ከተማ፣ ታላቅ የማትሞት ከተማ፣ የንጉሳዊ ቤተ መንግስት ከተማ፣ የንጉሱ መቀመጫ፣ የአማልክት ቤትና ሌሎች ትርጉሞችን ያላት ሀገር ናት። ይቺ ሀገር ምንም እንኳን እጽዋትና ጥሩ አየር ንብረት ያላት ሀገር እንደሆነች የተጠቀምናቸው የመረጃ ምንጮቻችን ቢያወሱም ሀገሪቱ ግን ሞቃት ከሚባሉ ሀገራት ውስጥ ትመደባለችም። እንደ ዓለም የሜትሮሎጂ መረጃ ሀገሪቱ በዓለማችን ሞቃት ተብላ የምትመደብ እንደሆነች የተጠቀሰች ሲሆን እስከ 36 ዲግሪ ሴልሲየስ የሙቀት መጠኑ ከፍ እንደሚልና ዓመታዊ የሙቀት መጠኗ በአማካኝ 28 ዲግሪ ሴልሲየስ ገደማ እንደሆነ ይነገራል። ይችን ኤዥያዊ ሀገር ለመጎብኘት ተመራጭ ወራቶች ከህዳር እስከ የካቲት ባለው ጊዜ እንደሆነ ይነገራል። ዋት ፍራካኦ፣ ይህ በእንግሊዝኛ በተለምዶ አጠራር የኤምራልድ ቡድሃ ቤተ መንግስት ተብሎ የሚተረጎም ሲሆን ይህ ቦታ በጣም የተቀደሰው የቡዲስት ቤተ መንግስት ይባላል። ይህ ቦታ በጣም የሚያስገርመው የታይላንድ የንጉሳዊና ቡዲዝም ስርዓት ማዕከላዊ ቦታ እንደሆነ ይነገርላትም። ቻቱቻክ ገበያ፣ ታይላንድ ውስጥ ከሚገኙት አስገራሚ ቦታዎች ውስጥ የሚጠቀሰው አንደኛው ቻቱቻክ ገበያ ነው። ይህ ቦታ 15,000 ገደማ የሚደርሱ ድንኳኖችን የያዘና ወደ 27 ክፍሎች የያዘ አስገራሚና ታሪካዊ ቦታ ነው። በየቀኑ ከ200 እስከ 350 ሺህ ገደማ የሚደርሱ ገበያተኞች የሚሳተፉበት በዚህ ገበያ ሁሉንም አይነት ቁሳቁሶችን አቅፎ የያዘና በዚሁ ገበያ ደግሞ ሌላኛው አስገራሚው ነገር ከቤተሰብ ጋር ሂዶ አብሮ መመለስ የማይታሰብ ጉዳይ እንደሆነ ይነገራል። ለዚህ ምክንያቱ ደግሞ ይህ ገበያ በጣም ብዙ ቁጥር ያለው ሕዝብን ስለሚያስተናግድ የመጥፋፋት እድሉ እጅግ በጣም ከፍተኛ ይሆናል። ዋት አሩን፣ ይህ ቦታ በጣም የሚስብ በቻኦ ፍራያ ወንዝ የሚገኝ የንጋት ቤተ መቅደስ ተብሎ የሚጠራውን ይህ ማዕከል በዓለማችን በጣም አስገራሚ architecture እንደሆነ ይነገርለታል። በታይላንድ ዋና ከተማ በሆነችው ባንኮክ ውስጥ ሌላው አስገራሚውና ብዙ ቱሪስቶችን የሚስበው ጉዳይ የተንሳፋፊዎች ገበያዎች ጉዳይ ነው። ይህቺ ሀገር የምስራቋ ቬነስ ተብላ በሀገሪቱ ሕዝብ የምትጠራ ሲሆን በጀልባዎች ላይ የዕደ ጥበብ ስራዎችን፣ ትኩስና ፈጣን የሆኑ ምግቦችና የበሰሉትን ይሸጡበታልም። ካኦሳን ጎዳና፣ ይህ ጎዳና በደማቅ ክለቦች፣ የጎዳና ሻጮችና ቡና ቤቶች ሰፈር ሲሆን በዚህ ቦታ ቱሪስቶች ምሽታቸውን የሚያጣጥሙበት ለቱሪስቶች ተወዳጅ የሆነ ጎዳና ነው። በዚህ ጎዳና ሌሊት እንኳን ሳይቀር ሙዚቃዎች የሚከፈቱ ሲሆን የተለያዩ ምግቦችን በየጎዳናው ጥንድ ጥንድ በመሆን ሲመገቡ ይስተዋላሉ። ግራንድ ፓላስ፣ ይህ ታላቁ ቤተ መንግስት በባንኮክ ግዛት center ወይንም ደግሞ ማዕከል ላይ የሚገኝ ሲሆን የንጉሳዊ ቤተ መንግስቶች ውብ ህንፃዎች ጥርቅሞች ናቸው። ይህ አስገራሚ ቤተ መንግስት እንደ አውሮፓውያን አቆጣጠር ከ1782 ጀምሮ መኖሪያ በመሆን ያገለግል ሲሆን እነዚህ ባንኮኮች ወይም ደግሞ ታይላንዶች ለንጉሳቸው ያላቸውን ፍቅር ፍጹም ጥልቅ የሆነ እንደሆነ የተጠቀምናቸው የመረጃ ምንጮቻችን በሰፊው ያውሳሉ። በጣም የሚያስገርመው የንጉሳቸውን ፎቶ በከተማ ውብ በሆኑ ቦታዎች የሚለጠፍ ሲሆን ከዚህ ባሻገር የተለያዩ የሀገሪቱ ነዋሪዎች የንጉሳቸውን ፖስተሮች በየስራ ቦታቸውና አለፍ ሲልም በመኖሪያ ቦታቸው ሲለጥፉ ይስተዋላሉ። በዚች ሀገር ሌላኛው የሚያስገርመው ጉዳይ በሲኔማ ወይም ደግሞ ፊልም ቤቶች ላይ መቼም ቢሆን ከድራማው በፊት የሀገሪቱን ብሔራዊ መዝሙር ማዳመጥ ግድ ይላልም። ቻይና ታውን አብዛኛውን የቻይና ተወላጆችን ማለትም ወደ 1 ሚሊዮን ገደማ የሚደርስ ተወላጆችን ያቀፈችና ይቺ ከተማ በውብና ደማቅ ከተማነቷ የምትጠቀስና በዚች ከተማ የቻይና ጥንታዊ ባህሎች፣ ቤተ መቅደሶች፣ በአጠቃላይ የቻይናን ባህል እምነትና ወግ በስፋት ተንጸባርቆ የሚታይባት ውብ ከተማ ናት። ሉምፒኒ ፓርክ፣ ይህ ቦታ በጣም አረንጓዴያማ፣ ጸጥታ የሞላበትና ሰዎች ራሳቸውን ማዳመጥ በሚፈልጉበት ሰዓት የሚሄዱበት ከመሆኑ ባሻገር ቱሪስቶች በጣም በሚያማምሩት መንገዶች ሲዝናኑና ጀልባዎች በመከራየት ከዛም ማለፍ ሲል ዮጋ በሚሰሩ የሀገሪቱ ተወላጆች ጋር በመሄድ ጉዟቸውን ሲያጣጥሙ ይታያሉ። የጎዳና ምግቦች። በዚች ሀገር ላይ ሌላኛው አስገራሚ ጉዳይ ወንዞች እንደመኖራቸው መጠን በየጎዳናው የሚሰሩ ምግቦች አብዛኛውን ጊዜ በውሃ ውስጥ ከሚኖሩ አካላት በስፋት ይዘጋጃሉ። ባህላዊ በዓላት ወይም ደግሞ ፌስቲቫሎች። ይቺ ውብ ከተማ በበርካታ ፌስቲቫሎች የምትታወቅ ሲሆን የተወሰኑትን ለመጥቀስ ሶንቅራን ፌስቲቫል። ይህ በዓል በታይላንዶች በየዓመቱ በደማቅና በየቦታው ውሃ እየተራጩ በደማቅነት ሚያዝያ 13 ቀን ያከብሩታል። Chinese New Year መስከረም 17 ቀን በየዓመቱ ይከበራል። ምናልባት መስከረም 17 ቀን መሆኑን ስነግራችሁ የደመራ በዓል ይሆናል ብላችሁ ታስቡ ይሆናል። ነገር ግን ይህ በዓል የቻይና አዲስ ዓመትን የሚያከብሩበትና በሀገሪቱ ዜጎች በደማቅነት የሚከበር ከመሆኑ ባሻገር ብዙዎቹ በዓሉን ለማክበር ከዓመት እስከ ዓመት ሲጠባበቁት ይቆያሉ። ሌላኛው በባንኮክ አስገራሚው ነገርና ብዙ ቱሪስቶችን የሚስበው ጉዳይ ማሳጅና የሴክስ ቱሪዝም ጉዳይ ነው። ታይላንዶች በዓለም ዙሪያ ታዋቂነት ያተረፉበት ጉዳይ ቢኖር ልክ እንደ ምግባቸው ለማሳጅ ያላቸው talent ና ፍቅር እንደሆነ ይነገራል። በዚህች ከተማ በጣም በርካታ ማሳጅ ቤቶች የሚገኙ ሲሆን ከቅርብ ዓመታት ወዲህ በስፋት እየተለመደ የመጣው ጉዳይ ደግሞ የሴክስ ቱሪዝም ጉዳይ ነው። አብዛኞቹ የማሳጅ ቤቶች ለሴክስ ቱሪዝም ሽፋን በመስጠት ይበልጥ እንዲስፋፉ ሁነኛ አስተዋጽኦ ከሚያበረክቱት ውስጥ በቀዳሚነት ደረጃ ይጠቀሳሉ። በዚች ሀገር የሴክስ ቱሪዝም ሕጋዊ ባይሆንም መንግስት ግን በየዓመቱ በዚህ ኢንዱስትሪ በሚሊዮኖች የሚቆጠሩ ዶላሮች እንደሚያገኝ የተለያዩ መረጃ ምንጮቻችን ይጠቁማሉ። በየዓመቱ ከ5 ሚሊዮን በላይ ወንዶች ወደ ሀገሪቱ ለሴክስ ቱሪዝም እንደሚሄዱ የተጠቀምናቸው የመረጃ ምንጮቻችን ጨምረው ይገልጻሉ። ውድ የዲአይኤክስ ዩቲዩብ ቻናል ቤተሰቦች፣ ዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። በሌላ ጊዜ በሌሎች ቪዲዮዎች እስከምንገናኝ ድረስ like፣ share፣ subscribe በማድረግና ሀሳብ አስተያየቶችን comment section ላይ መጻፍ እንዳትዘነጉ። ዛሬን መረጃ ያቀርብላችሁ ስሜን ነበርኩ። ሰናይ ጊዜ።
እንዴት ነህ? ሰላም ነው?
ብዙ ጊዜ ሆነ። እስኪ ፎቶ ለምን አነሳ?
ደስ ይለኛል።
እሺ።
ወይኔ የስልክ ካሜራ ሲያምር! ግን ምንድን ነው?
በሀገራችን ብሎም በመላ የአፍሪካና የዓለም ሀገራት ካሜራ ጥራቱ ዝነኝነቱን እያተረፈ የመጣው ሳምሰንግ A25 5G የዘመናችን ፈጣን የሆነ የአምስተኛው ትውልድ ኔትወርክን በፍጥነት ከመስራቱ ባሻገርም የ1 ዓመት ዋስትና ያለው መሆኑ ለየት ያደርገዋል። ታዲያ ምን ይጠብቃሉ? ሲያሻው 128 GB በ6 RAM አለበለዚያ 256 GB በ8 RAM ወደ ገበያ ያቀረበውን ሳምሰንግ A25 5G ን ይጠቀሙ። አድራሻም ባህር ዳር ቀበሌ 12 ደዮ ሞባይል የሞባይል መሸጫ ጎራ ብለው ይግዙ። ለበለጠ መረጃ በስልክ ቁጥሮቻችን በ0922 73 72 71 ይደውሉ። ሳምሰንግ A25 5G የዘመናችን የካሜራዎቹ ንጉስ።